ገደላችሁ አረዳችሁ በሚል ለማነሳሳት ይሄ militarize የማድረግ ስራ ይሰራ ነበር። ለማስቆጣት ደግሞ because ፋኖ ብቻ ሳይሆን ወደ አዲስ አበባ እየገሰገሰ ያለው
የኦሮሞ ነጻነት ግንባር አመራሮች አንታኮስም ትፈሯቸዋላችሁ እያሉ እኮ ነው የመንግስት ሰዎች። አንተኩስም፣ እኛ ጉዳያችን ወይ ከፋኖ ጋር አይደለም እያሉ መግለጫ እያወጡ እያነበብክ ነው አይደለም ነው ማለት ነው። እሺ አማራ ኪላ ወደ አንተ ልምጣ። 7 ደቂቃ አለ።
Okay, thank you፣ በጣም አመሰግናለሁ። By the way ያው ብልጽግና ወደ መጨረሻ በካድሬዎቹ በኩል እንደ ትልቅ ሀገራዊ ድርጅት ነው እንግዲህ ተብሎ የሚታሰበው ወደ ወሬ ማመላለስ X የሚባል ፋኖ እንዲህ ብለዋል፣ Y የሚባል የሰፈር ልጅ ምናምን እዛ ውስጥ ገብቷል። I think የመንግስት የመጨረሻው ቅድም አንተም አንስተዋል ቴዲ፣ ኦነጎች ሸዋ ላይ ፋኖን ሳይዋጉ መከላከያን ብቻ ነው የሚዋጉት። ፋኖ ሲመጣ በርግገው ይሄዳሉ ማለት ይሄ ምንድን ነው? በአራዳ ቋንቋ ማቀሳሰር ነው የሚባለው። እዛ ደርሷል መንግስት ከመዋጋት ይልቅ። በዚሁ አጋጣሚ ያው ትምህርትም የመንግስት ካድሬዎች ትምህርት ያስፈልጋቸዋል። Genocide ማለት ትርጉሙን ላንብበው ቅድም፣ deliberate killing of large number of people from a particular nation or ethnic group with the aim of destroying the nation or group ማለት ነው። ስለዚህ አንድን ብሔር በዛ ባለ ቁጥር ስትገለው ያንን ብሔር target አድርገህ genocide ይባላል። መጥፋት አያስፈልገውም ማለት ነው ያ society። ሌላኛው ዓለም አቀፍ specially United Nation recognize እስኪያደርገው ድረስ genocide አይደለም ተብሏል። የ Armenian genocide የተከሰተው በ1915 ነው። የ Armenian genocide recognize የተደረገው ደግሞ on March 4, 2010 United States House Committee of Foreign Affairs recognized Armenian genocide, which has happened in 1915። ስለዚህ genocide መከሰቱን ለማረጋገጥ የግዴታ United Nation አያስፈልግም ወይ አሜሪካ recognize የሚያደርግልህ ኃይል አያስፈልግም። ትክክለኛውን ነገሮች ካሟላ ነው። እነዚህ ሰዎች sign እስኪያደርጉልህ ነው እስኪሉልህ ድረስ 100 ዓመት ሊፈጅ ይችላል። ያ ማለት ግን genocide አልተፈጸመብን ማለት አይደለም። ሌላው ኦፒዲኦ ከሸኔ በዛሬው ዕለት ሁላችንም በሰሞን by the way ለአማራ ሕዝብ እኔ እንኳን ደስ አላችሁ ነው የምለው። ሸኔ ማን ነው ስንል መንግስት ገዳያችሁ ሆነ ሸኔ ነው ይላል። ኦነጎች እኛ ሸኔ አይደለንም ይላሉ። በዛሬው ዕለት ግን ወንጀለኛው ሲያፈናቅለን የነበረው ኃይል እኔ ሸኔ ነኝ ብሎ መጥቷል። በዛሬው ዕለት የነበረው መግለጫ መንግስትና ኦነግ ሸኔ ተደራደሩ። ኦነግ ሸኔ ከዚህ በፊት ለተደረጉት by the way ጃልሰኝ የዛሬ 2 ዓመት በጃል አብዲ ተተክቷል። በሸዋና በአርሲ ላይ የሚንቀሳቀስ ኃይል ነው ያለው። ስለዚህ እነዚህ ቦታዎች ላይ ጉራጌዎች ተጨፍጭፏል፣ በቅርቡ አማሮች ተጨፍጭፏል፣ ጋሞዎች ተጨፍጭፈዋል። ያልተጨፈጨፈ የለም በእነዚህ area ዎች ላይ። በዚህ ሁሉ ጭፍጨፋ ውስጥ ሸኔ ነው የተሳተፈው ተብሏል። ዛሬ ደግሞ እኔ ሸኔ ነኝ የሚል ኃይል መጥቷል። So voila፣ ወንጀለኛው ተገኝቷል ማለት ነው። So ጃልሰኝ በዛሬ ዕለት የእነዚህም ሁሉ ጭፍጨፋዎች ኃላፊነት የወሰደበት ቀን ነው። መንግስት ደግሞ ይህን ኃላፊነት የወሰደውን ኃይል እጁን ጨብጦ በህዝብ ፊት፣ በጨፌ ኦሮሚያ ፊት ተቃቅፈው ተፈራርሞ መጥቷል። መንግስት ገዳያችሁ ሸኔ ነው ብሎናል። ጭፍጨፋዎቹ እናውቃለን። ከዚህ ኃይል ጋር መስማማት ብቻ recognize ማድረግ ብቻ አይደለም። ገዳያችንን ለምሳሌ አንተ ቤትህ ተዘርፈህ እኔ ነኝ ሌባው ሲል መንግስት መጥቶ ያን ሰው እንደመሸለም ማለት ነው። ሸኔን ስንፈልግ ነው የቆየን። ማን ነው ገዳያችን ስንል ሸኔ እኔ ነኝ ብሎ ዛሬ ሰኝ መጣ። ዛሬውኑ እኛ የምንጠብቀው ይታሰራል፣ ይከሰሳል ስንል መንግስት አይ አብሬ ይሰራሉ ብሎ ነው። መንግስት በፋኖ እየደረሰበትን ያለውን ጫና ለመከላከል genocidal ወይም ዘር አጥፊ ድርጅት ጋር እስከ መስራት ድረስ ደርሷል። እኔ ሸኔ ነኝ ከሚል የቱለማ ኦሮሞዎችን because ሸዋ ላይ ስላሉ ፋኖ እነሱን አቋርጦ ይሄዳሉ በሚል ፋኖ ገደላችሁ አረዳችሁ በሚል ለማነሳሳት ይሄ militarize የማድረግ ስራ ይሰራ ነበር። ለማስቆጣት ደግሞ because ፋኖ ብቻ ሳይሆን ወደ አዲስ አበባ እየገሰገሰ ያለው ሌላኛው በነ መሮ የሚመራው በነ ጃል አብዲ የሚመራው የኦነግ ኃይል ሸዋ ላይ ወደ አዲስ አበባ እየተንቀሳቀሰ ነው። ስለዚህ ይህን ኃይል እንዲመክትለት የቱለማ ማህበረሰብ አርሲ ላይ ክርስቲያን ነው ብሎ ሲታረዱ ነው የከረሙት። ሸዋ ላይ ደግሞ ፋኖ ገደላችሁ ተብሏል። አላማው ምንድን ነው? Militarize የማድረግ ለጦርነት ready እንዲሆነ ያ ማህበረሰብ ነው። በጣም ያሳዝነው ግን የአብይ አህመድ አሊ መንግስት ከአሸባሪ ብሎ ሲጠራው ከነበሩ by the way ሸኔ አሸባሪነቱ አልተነሳም።
አሸባሪነቱ ካልተነሳ ድርጅት ጋር ነው በዛሬው ዕለት ድርድር ያደረገው። ኦነግ ሸኔ በኢትዮጵያ ውስጥ በፓርላማ ውስጥ አሸባሪ ተብሏል። የሽብር ውንጀላው ሳይነሳለት ነው መንግስት የተደራደረው። ለህዝብ ያለውን ንቀት መንግስት አሸባሪ ልክ የአሜሪካ መንግስት ከአልቃይዳ እንደመስራት ቆጠሩት። በጣም የሚዘገንን ነው። ሌላው ኦሮሚያ ክልል መጡብን መጡብን ተብሏል። ኦሮሚያ ክልል ነው ኢትዮጵያ ላይ የመጣው። ኦሮሚያ ክልል የተመሰረተው የዛሬ 30 ዓመት በፊት ነው። ይህን ማታውቁ ሰዎች ካላችሁ ወደ ኢትዮጵያውያን የመጣው ኦሮሚያ ክልል እንጂ በዚያው ሌሎችንም ክልል ይጨምራል እንጂ ኢትዮጵያን ወደ ኦሮሚያ ክልል አልመጡም። ይህን ለማረጋገጥ ህገ መንግስቱን ስለማታነቡት ህገ መንግስቱ አንቀጽ 40 ንዑስ አንቀጽ 3 ላንብብላችሁ፣ በደምብ ስሙ። Specially ይሄ መጡብን ለምትሉ ለኢትዮጵያን ኦሮሚያ ክልል ስለመጣ የዛሬ 30 ዓመት አብዛኛው ኦሮሚያ የሚኖረው ከ30 ዓመት በላይ ነው። አንቀጽ 40 ንዑስ አንቀጽ 3 by the way ከህገ መንግስቱ በተቃራኒ መሄድ ራሱ ይህ ህገ መንግስታዊ ነው፣ ወደ ሽብር ኃይልነት መቀየር ነው። አንቀጽ 40 ንዑስ አንቀጽ 3 የገጠርም ሆነ የከተማ መሬት የተፈጥሮ ሀብት ባለቤትነት መብት የመንግስትና የህዝብ ብቻ ነው።
ቆይ፣ እሱ ህገ መንግስቱን ታነበዋለህ። ምን ማለት ነው? ኦሮሞዎች ወደ ኢትዮጵያውያን መጡ እንጂ ኢትዮጵያውያን ወደ ኦሮሞዎች አልሄዱም ማለት ነው። እና ኦሮሞዎች
ክልሉ ነው ወደ ኢትዮጵያን የመጣ። ኦሮሚያ ክልል፣ አማራ ክልል ምናምን ወደ ኢትዮጵያን መጣብን እንጂ ህዝቡ ወደ የትም አልሄደም።
No, no, no። እነማን ናቸው ኢትዮጵያውያን? ኦሮሞ ኢትዮጵያዊ አይደለም?
ሁሉም ኢትዮጵያዊ ነው።
ገባኝ። Okay፣ ክልሉ ሰፋ ነው ያልከው?
ወደ
ክልሉ
ኦሮሚያ ክልል፣ ሁሉም ክልል ወደ ኢትዮጵያውያን መጥቷል። Introduce የተደረገ ነው።
አልገባኝም። ኢትዮጵያውያን ያልከው ማን ናቸው እነዚህ ኢትዮጵያውያን የተባሉ?
ሁሉንም ኢትዮጵያዊ ማለት ነው፣ ኦሮሞውንም ጨምሮ። የኦሮሚያ ክልል፣ የአማራ ክልል፣ ሌላውም ክልል ኢትዮጵያ ውስጥ ያለ ክልል ወደ ኢትዮጵያውያን መጥቷል። በቃ ከዛሬ ቀን ጀምሮ ይሄ ነው boundary ተባለ። ሰዎቹ ግን እዛው ነዋሪ ነበሩ። እገሌ መጣብኝ እገሌ ሄደብኝ ማለት አይቻልም። ይሄ ደግሞ በህገ መንግስቱ ያስደግፈዋል። ክልል ያ አስተዳደር ወሰን እንጂ ርስት አይደለም። ኢትዮጵያ ውስጥ ርስት የማንም አይደለም። የትግራይ መሬት የአማራው ነው፣ የኦሮሞ ነው፣ የሲዳማው ነው፣ የሽናሻው ነው። የእኔ የሚባል መሬት ኢትዮጵያ ውስጥ የለም። ኢትዮጵያ መሀል ላይ ስለገባ
ህገ መንግስቱ ማንኛውም መሬት የመንግስት ነው ይላል። መሬትን ለብሔር አይሰጥም።
የመንግስትና የህዝብ ነው ይላል። የብሔር ብሔረሰቦች ጋር ነው።
በሌላ አባባል የኦሮሞ የሚባል መሬት የለም፣ የአማራ የሚባል
Thank you። አሁን ያው ሰዓት መሀል ስለገባህብኝ አንዴ ቃል ውሰድና final። Thank you። So ምንድን ነው ይሄ totally የእውቀት ማነስ አለ በዚህ ጉዳይ ላይ። የእኔ የሚባል መሬት የለም። ኢትዮጵያ ፌዴራል ሀገር ናት። ፌዴራሊዝም ማለት ማስተዳደር እንጂ የምትችለው own አታደርገውም። ለዚህም አንቀጽ 40 ንዑስ አንቀጽ 3 ይህን አንብቤ እጨርሳለሁ። የገጠርም ሆነ የከተማ መሬት የተፈጥሮ ሀብት ባለቤት መብት የመንግስትና የህዝብ ብቻ ነው። መሬት የማይሸጥ የማይለወጥ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች the magical word ይች ናት፣ የጋራ ንብረት ነው። ኦሮሚያ ክልል የመላው ኢትዮጵያ ነው። ሁሉም ኢትዮጵያ ውስጥ ያሉ ክልል የሁላችንም። ኦሮሚያን ክልል protect የሚያደርገው ህገ መንግስቱ። ህገ መንግስቱን ሳያከብሩ ኦሮሚያ ክልል recognize ማድረግ
ከነካው አይቀር አኪላ፣ ህገ መንግስት አጠገብ ካለ እስኪ አንቀጽ 9ን አንብብልን። አንቀጽ 9 አለ። አንቀጽ 9።
አለኝ፣ አዎ፣ አነብልሃለሁ። እሺ።
ሁላችንም እዚህ ጋር በደንብ ልናውቀው ይገባል።
አንቀጽ 9፣ thank you። የህገ መንግስት የበላይነት ብዙ ጊዜ የኦሮሚያ ክልል ህገ መንግስትን ስለሚይዙ ይሄ ነው አንደኛው። ንዑስ አንቀጽ 1 ህገ መንግስቱ የሀገሪቷ የበላይ ህግ ነው። ማንኛውም ህግ፣ ልማዳዊ አሰራር፣ ህግ ሲል የኦሮሚያ ክልላዊ ህገ መንግስትን ይጨምራል። ልማዳዊ አሰራር የገዳ ስርዓትን ይጨምራል። እንዲሁም የመንግስት አካል ወይም ባለስልጣን፣ ይሄ ሽመልስ አብዲሳን አብይን ይጨምራል። ከዚህ ህገ መንግስት ጋር የሚቃረን ከሆነ ተፈጻሚነት አይኖረውም። ሁለት
የኦሮሚያ ብሔራዊ ክልላዊ መንግስት፣ የአማራ ብሔራዊ ክልላዊ፣ አሁን እኮ እንደ ሀገርም ሀገር ነን ለማለት እኮ በጣም ብዙ ጉዶች አሉብን። የክልሎች ህገ መንግስት ከፌዴራሉ ህገ መንግስት ጋር ተጻራሪ ነው። ህገ መንግስት
እሱ ነው አብዛኛው finalize ለማድረግ
ስለገባሁበት አንድ ደቂቃ ልስጠውና
Okay, thank you። So ኢትዮጵያ ውስጥ መጣህብኝ ሄድክብኝ የሚባል ነገር የለም። ምክንያቱም የጋራችን ነው። የእኔ የአንተ የሚባል ኢትዮጵያ ፌዴራላዊት ሀገር ናት። ልድገመው፣ ኢትዮጵያ ፌዴራላዊ confederate አይደለችም።
ወይም independent state ኦች ያሉባት እንደ ዩኒየን አይደለችም። እንደ European ኢትዮጵያ ፌዴራላዊ ናት። ፌዴራላዊ ማለት ማስተዳደር ነው የምትችለው። ብዙ ኦሮምኛ ተናጋሪዎች ኦሮሚያ ክልል ተባለ፣ ብዙ አማርኛ ተናጋሪ አማራ ክልል ተባለ እንጂ የኔ ያንተ የሚባል መሬት የለም። Thank you.
Thank you አኪላ። እሺ፣ ወደ ቹቹ ለማውራት ትችላለህ?
Yes, okay, thank you። በጣም መልካም ጥሩ።
የነበረ ብዙ የኦሮሞ ፖለቲከኞች አሉ። ኢትዮጵያን ያለ ኦሮሞ ማሰብ ኃጢአት ነው። በብሔር ከአንተ ጋር አንድ ሊሆኑ ይችላሉ። እነ ኃይሌ ፊዳ ድሃ ሲያዩ የሚያለቅሱ ነበሩ አይደለ? እነ ዶክተር ሰናይ ልኬ በአትሌቶቻችን በዓለም አደባባይ ላይ ስናነባ የነበረው እነዚህ ኢትዮጵያን ያለ ኦሮሞም ያለ አማራም ያለ ትግራዊ ማሰብ ይሄ ኃጢአት ነው። In fact ተንኮልም ነው፣ በነገራችን ላይ ስድብም ነው። ስለዚህ ያን እኔ አልፈቅድም ለማለት ያለው አኪላ የተናገረው ያን ሳይሆን የክልሉን ጉዳይ ነው፣ የመሬትን ጉዳይ አስታኮ ነው። እሺ።
እኔ ነኝ። እኔ ነኝ። እሺ። አኪላ የተናገረው ላይ ትንሽ ለመጨመር ምናልባት በእርግጠኛ ያው ህገ መንግስቱን እኔ personally አልቀበለውም። ብዙዎቻችን በህገ መንግስቱ ችግር ደርሶብናል፣ ተፈናቅለናል፣ ተገለናል ብለን እናስባለን። ግን the letter of the law አኪላ አሁን ያነበበውና የተረጎመበት ትክክል ነው። ግን still problematic ነው። አሁን administrative boundary ም ቢሆኑ፣ የአስተዳደር ወሰኖችም ቢሆኑ በየቦታው ያሉት still ethnicized ስለሆነ ethnic polity ን የዘውግ identity ን እንደ ፖለቲካ ማጫወቻ ስለሚያደርግ winner እና loser ይመርጣል። አየህ፣ አሁን problem ምንድን ነው? ሀገሬ በምትለው ሁሉም እኩል መሆን በሚገባው ሀገር ላይ ኦሮምኛ ተናጋሪ ብዙ በሆነበት ቦታ ላይ ኦሮሞን የሀገር ባለቤት በህግ ደረጃ even ህጉ ራሱ ችግር ኖሮበት አንቀጽ 8 የኦሮሚያ ክልላዊ ህገ መንግስት የፖለቲካ ስልጣን የበላይ ባለቤት ኦሮሞ ነው ይላል። አፓርታይድ ነው። ለምሳሌ የ supreme law of the country የሀገሪቱ ህገ መንግስት ይሄ ትክክል አይደለም ብሎ እንኳ ይሄ አስተዳደር ወሰን ነው እንጂ ኦሮሞ ብለህ በስም ጠርተህ ኦሮሞን የበላይ የስልጣን ባለቤት ነው አትበል፣ ኦሮሚያውያን በል ብሎት እንኳ ቢል still problematic ነው። ለምን እንደሆነ መናገር እችላለሁ ቶሎ ብዬ በፍጥነት። ኦሮሞ ብዙ ሆኖ ቁጥሩ እዛ ጋ በፖለቲካ ተደራጅቶ ወሳኝነትን በራሱ ይዞ ለሌሎች የ military ማን protected መሆን አለበት፣ ማን መሆን የለበትም፣ ማን ነጋዴ መሆን አለበት፣ ማን ነጋዴ መሆን የለበትም፣ ማን ብዙ ታክስ መክፈል ይገባል፣ ማን ብዙ ታክስ መክፈል የለበትም፣ ማን የትምህርት quality education ማግኘት አለበት፣ ማን የለበትም። Winner and loser እንዲመርጥ ዘውግን እንደ ቡድን የስልጣን ባለቤት ማድረግ ትክክል አይደለም። ትክክል አይደለም። አንደኛ ለግጭት ለ tension በማህበረሰቦች መካከል ችግር ነው የሚፈጥረው፣ እያየ ነው እንዳለ። ሁለተኛ ደግሞ ከኢትዮጵያ መሰረት ጋር አብሮ አይሄድም። ሀገሪቷ የሁሉም ናት። በእያንዳንዱ ቦታ ላይ ሁሉም ኢትዮጵያውያን ዋጋ ከፍሏል። አንተ በተደጋጋሚ የምትናገረው ነገር ነው። አድዋ ላይ ሁላችንም ሂደን ሙተናል ካልን ዛሬ አድዋ በሚባለው ቦታ ላይ ትግሬ ብዙ ስለሆነ ቁጥሩ ወይም ትግርኛ ተናጋሪ እዛ ቦታ ስለበዛ እዛ ቦታ ላይ የፖለቲካ ወሳኝነት፣ የራስን እድል በራስ የመወሰን ስልጣን ማግኘቱ ትክክል አይሆንም። አንደኛ mobility ን ይገድባል። አማሮች ወደዛ እንዳይሄዱ፣ okay፣ የትግሬ ሀገር ነው፣ ምን አደርጋለሁ? ከንቲባ የሚሆነው ትግሬ ነው፣ ትግሬ ነው እዛ ጋር ስሙ የሚጠራው የሚገን ነው፣ የምክር ቤቱ የትግሬ ነው፣ ምን እሰራለሁ ይላሉ። Mobility ን ይገድባል፣ ግጭት ይፈጥራል። መጨረሻ ላይ ሀገር balkanize ያደርጋል፣ ይበትናል። ስለዚህ ይኸውልህ አሳማ ላይ ሊፕስቲክ ቀባህም አልቀባህም ያው አሳማ ነው። ህገ መንግስቱን I know እና አኪላ ህገ መንግስቱን ለማሳመር በጣም ይጠቅማል ምናምን ለማለት ብዙ እንደሚደክሙ አውቃለሁ። ግን አሳማ ላይ ሊፕስቲክ ቀባህ አልቀባህ ያው አሳማ ነው። ይህን በደንብ እንድታውቁ ትፈልጋለሁ። ችግር የፈጠረብን ህገ መንግስት ነው፣ መቀየር አለበት። ይቀየራል። የጊዜ ጉዳይ ነው። የምንታገለው ለዛ ነው ሁላችን። የኢኮኖሚ ጉዳይ ቅድም አንስታል። እኔ መምህራኖች ለእኔ ዋጋ ከፍሏል። I'm glad ስላነሳኸው መምህራን፣ in fact እኛ ሰፈር ብዙ መምህራን ነበሩ ያደግኩበት ቦታና ኩሪ ኩሪ ወሰዳት አስተማሪ የሚባለው ተረትም በኢትዮጵያ cultural map ላይ ትልቅ ቦታ ያለው እንደሆነ እናውቃለን። የኢኮኖሚ crisis ኡን ያመጣው ብልጽግና ቅድም አንዱ ሲነግረን ነበረ። ገንዘብ ስላልቆጠቡ ነው፣ የ saving skill ስለሌላቸው ድሃ የሆኑት ብሎ ሲያሾፉብን ነበር። እጅግ በጣም አንዳንዴ ነውርን እንኳ እንደው ባለፈው ህጋዊ ድሃ አደረግናቸው እንዳሉት ነው። እና ምን እንደሚባል እና ምን እንደማይባል እንኳ የማያውቁ ሰዎች ናቸው አሁን የተቸገሩ ነው የብልጽግና ካድሬዎች። ብልጽግና የመንግስት ስልጣን ከያዘ political good የሚባሉትን ነገሮች security፣ Economic stability፣ ይሄ በህዝብ ለህዝብ መካከል ያለ ግንኙነትን የመሳሰሉ political good ኦችን፣ foreign policy እነዚህን የመስራት፣ የማሳለጥ፣ ያንን በ political market ውስጥ ገብቶ ከሌሎች actor ኦች በተለየ፣ ከ non state actor ኦች በተለየ state ኡን የያዘው አካል የመስጠት ግዴታ አለበት። በተለይ security fail አድርጓል። እንደምታውቁት ዜጎች ዝም ብሎ እየተገደሉ ነው ያሉት። የኢኮኖሚ crisis እና inflation የምንለው ይሄ በየጊዜው ዋጋ የሚጨምረው ነገር፣ ህዝብ ምንድን ነው የከተማ ረሃብ የምንለው ነገር፣ ቴዲ፣ አዲስ አበባ እኔ እደውላለሁ። በቃ ምሳ ማይበሉ professional accountant ኦች፣ ኢንጂነሮች፣ ከኛ ጋር ድሮ engineering የተማሩ ሰዎች ምሳ ምናምን እንዘላለን ይሉሃል። ኢንጂነሮች ናቸው for God sake። ስለዚህ fail አድርጓል መንግስት። ሐኪሞች ከእጅ ወደ ምንድን ነው ከእጅ ወደ እጅ የሚባለው የ paycheck to paycheck የምትለውንም ኑሮ አይኖሩም። ኢትዮጵያ ውስጥ ሀብታም የምትለው የሚያጭበረብር oligarchy ወይም የ kleptocrat ኦቹ የዚህ አጭበርባሪው አካል የሆነው ነው። ይሄ ደግሞ በራሱ recipe for failure። ሀገር መብላት የሚያቅተው critical mass በተፈጠረ ቁጥር ፈረሰ ትላለህ። ይሄ የእርስ በርስ ጦርነቱ ብቻ አለ። የኢኮኖሚ security፣ የ food insecurity፣ በምግብ ራስን አለመቻል፣ በየቦታው ያለው መንግስት ሰራሽም መንግስት ያልሰራውም ረሃብ፣ ይሄንን manage ማድረግም መሸፈንም ችግሩን መፍታትም አልቻለም። እኛ እያልን ያለነው የኢትዮጵያ ሕዝብ መንግስት አቅም የለህም ብለዋል። Incompetent ነህ፣ ስልጣን ልቀቅ ነው። እኔ ከዛ አልፋለሁ። ሁሌም እንደምለው incompetent የመሆኑ፣ አቅም አልባ የመሆኑ ብቻ ሳይሆን ወንጀለኛ ነው ነው የምለው። ወንጀለኛ የምለው ምንድን ነው? ይሄንን ኢህአዴጋዊ የሆነ legacy የዘር ፖለቲካ የሚባለው እነ አማራ ኪላ ሊያሳምሩት ወይም legitimize ሊያደርጉት የሚሞክሩት እሱን ተሸክሞ አንዱን ከአንዱ የሚያጋጭ፣ እርስ በርስ የሚያጋድል፣ እያንዳንዱ ethnic homeland ተብሎ ያለ ብሔራዊ ባንክ፣ ብሔራዊ ወታደር ይዞ አንዱን አንዱን የሚገልበትን ነገር የኢትዮጵያ ሕዝብ እንዲቀይርለት እየፈለገ በተደጋጋሚ ኢትዮጵያዊነትን ሲያነሳ፣ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን ሲል popular የሆነ ድጋፍ ያገኘ ሰውዬ ከዛ ርቆ ወደ ነገዱ ሲገባ፣ ወደ ethnic ልጨርስ ነው፣ ሲገባ ችግሮች መባባሳቸው ነው የሚታየው። ስለዚህ የፖለቲካ መፍትሄ አላመጣም። ይህንን መዋቅራዊ የሆነ የዘር ፖለቲካ አስወግዶ ኢትዮጵያውያን እኩል የሚሆኑበትን ፍትሐዊ የሆነ የእኩልነት የ ideology፣ political ideology የሚቀነቀንበትን የስርዓተ መንግስት ስላልመሰረተ ወንጀለኛም ነው። በዛ ምክንያት ትግራይ genocide አለ፣ አማራ genocide አለ። አየህ፣ የኦሮሞ መንግስት ብለነዋል። ለምን? የኦሮሞ ነኝ ስላለ፣ 40% ኡን ስልጣን ኦሮሞዎች ስለያዙ፣ ራሱን ስለመሰከረ፣ ስለዚህ የወንጀል ስብስብ ነው ብለናል ማለት ነው። Incompetent የአቅም ማነስ ብቻ ሳይሆን criminal enterprise ነው ብዬ ነው እኔ ሁለተኛ እዳ ላዩ ላይ የምከምርበት። ደግሞ rightly so evidence ኦች አሉ። ሁሉም ሰው የሚያውቀው ነገር ነው። አመሰግናለሁ። Thank you.
Thank you ቹቹ። በእኛ እጅ ነው ያለው። እነሱ